በጣም አድርጌ አመሰግናለሁ። የኢትዮጵያ ኢኖቬሽን ቴክኖሎጂ ታለንት ልማት ኢንስቲትዩት በቡራዩ ከተማ ላይ በሚገነባው ፕሮጀክት ስራ አስኪያጅ ናቸው ዶክተር ሂርጳሳ ጫላ። ዛሬ የፕሮግራማችን እንግዳ ስለሆኑ በጣም አድርጌ በእናንተ በውድ ቤተሰቦቼ ስም አመሰግናቸዋለሁ። እንደ መንደርደሪያ እንግዲህ እንኳን ደህና መጡ ነው የምለው። በመጀመሪያ ደረጃ የኢትዮጵያ ኢኖቬሽንና ቴክኖሎጂ ታለንት ልማት ኢንስቲትዩት ምንድን ነው እንደ ሀገር ይዞልን የመጣው አዲስ ነገር ብለን ከዚህ ሀሳብ እንነሳና ይህን ውይይታችን እንጀምር።
አመሰግናለሁ። እኔም እንግዳችሁ አድርጋችሁ ስለጋበዛችሁኝ እጅግ አመሰግናለሁ። እንግዲህ የሚኒስቴር መስሪያ ቤታችን ከሚሰራቸው ዋና ዋና ፕሮጀክቶች አንዱ ይሄ የኢትዮጵያ ኢኖቬሽንና ቴክኖሎጂ ታሌንት ልማት ኢንስቲትዩት ፕሮጀክት ነው። ይህ ፕሮጀክት ሀገራችን በኢኖቬሽን፣ በቴክኖሎጂ፣ በፈጠራ ማለት ነው። በዋናነት በፈጠራ ልዩ ችሎታ ያላቸውን በተፈጥሮ የታደሉ ተማሪዎችን ከሀገር ውስጥ በማሰባሰብ እስካሁን የኛ የትምህርት ስርዓት በዋነኝነት በንድፈ ሀሳብ ላይ ያተኮረ ስለነበረ አሁን ደግሞ በተግባር በጣም በበለጸጉና ባደጉ የላቦራቶሪ ማቴሪያሎች በማቀናጀት በዋነኝነት ፈጠራ ላይ በማተኮር የሚሰራ ሲሆን ይሄ ኢንስቲትዩት ቅድም እንዳልኩኝ ፈጠራን ማዕከል አድርጎ የተቋቋመ እንደመሆኑ መጠን አንድም formal curriculum ን እንከተላለን። Formal curriculum ማለት በመደበኛ የትምህርት ስርዓት ውስጥ በመደበኛ የትምህርት ስርዓት ውስጥ እድሜያቸው ለትምህርት የደረሱ ተማሪዎች የተለያዩ የመመልመያ መስፈርቶችን መሰረት አድርገን አስገብተን ይሄን ስልጠና የምንሰጣቸው ሲሆን፣ ሁለተኛው ደግሞ እንደሚታወቀው በሀገራችን በተለያዩ ቦታዎች ተንጠባጥበው የቀሩና ፈጠራን ማዕከል አድርጎ የተለያዩ የፈጠራ ስራን ማዕከል አድርጎ እየሞከሩ ያሉ ዜጎቻችን አሉ።
ትምህርቶች አሉ።
እነሱንም በማስገባት የፈጠራ ችሎታቸውን የሚያበለጽጉበት፣ የሚያዳብሩበት፣ የሚያሳድጉበት፣ ሀገራችን ኢትዮጵያን ለማሳደግ በሚደረገው እንቅስቃሴ ውስጥ የራሳቸውን አሻራ እንዲጥሉ ይሄ ኢንስቲትዩት ተዋቀረ ማለት ነው። ስለዚህ በዋነኝነት ፈጠራን ማዕከል አድርጎ ቴክኖሎጂን ለማስፋፋት የተዋቀረ የትምህርት ማዕከል ነው።
በጣም ደስ ይላል። ውድ ቤተሰቦቻችን፣ ዶክተር ሂርጳሳ ጫላ የኢትዮጵያ ኢኖቬሽንና ቴክኖሎጂ ታለንት ልማት ኢንስቲትዩት ዋና ስራ አስኪያጅ ናቸው። አሁን እየተከናወነ ያለው ፕሮጀክት እንግዲህ የነገሩንም ነገር ስናስለው አሁን talent ያላቸውን outstanding የሆኑ የተለያዩ የፈጠራ ችሎታ ያላቸው በተለይ በቴክኖሎጂው ላይ ትልቅ እምርታ ሊያሳዩን የሚችሉ ህጻናትን፣ ወጣት እንዲሁም ደግሞ ታዳጊ ልጆችን በዛ በማሰባሰብ ለኢትዮጵያ በጣም ጠቃሚ አእምሮችን የምናወጣበት ኢንስቲትዩትን ለመመስረት የሚደረገውን ጥረት ነው የነገሩን። Talent ስንል እንግዲህ የሳይንሱም talent ነው። የተለያዩ ዘርፎችም ብዙ talent ኦች አሉ። ሌሎቹን የ talent ዘርፉ ከሳይንስና ቴክኖሎጂውና ከቴክኖሎጂ አንጻር ብቻ ነው ወይስ ሌሎቹንም talent ያካትታል የሚልም ጥያቄ ሊነሳ ይችላል። ምናልባት እችን ዘርዘር አድርገን እንያት።
እንደሚታወቀው ሚኒስቴር መስሪያ ቤታችን ስሙምና የተዋቀረበትም ዓላማ ኢኖቬሽንና ቴክኖሎጂ ሚኒስቴር ነው። በዋነኝነት የሚያተኩረው በሳይንስ የፈጠራ ስራ ላይ ነው። ይሄ ኢንስቲትዩት በዋነኝነት የሚያተኩረው አሁን ሀገራችን ከምትፈልገው ዘርፍ አንዱና ዋነኛው በሳይንስ በቴክኖሎጂ የበለጸገ ትውልድ ያስፈልገናል። በ IT ደረጃቸውን የጠበቁ ስራዎች መሰራት አለባቸው። በ robotics፣ በ intelligence፣ በ mechanics፣ በ optics በመሳሰሉት ዘመናዊ የኢኖቬሽንና ቴክኖሎጂ ነገሮችን ወደ ሀገራችን ማምጣት ብቻ ሳይሆን መፍጠርና መጠቀምን ማዕከል ያደረገ ስለሆነ ይሄ ኢንስቲትዩት በዋነኝነት በእነዚህ ዙሪያ ላይ ይሆናል ማለት ነው። ተጨማሪ ግን ምንድን ነው፣ እነዚህ ልጆች ነገ ስራ ፈላጊዎች ሳይሆኑ ስራ ፈጣሪዎች እንዲሆኑ ስለሆነ ከዚህ ጎን ለጎን የ entrepreneurship እና የ leadership ስራዎች፣ ትምህርቶች በከፍተኛ ስልጠና ይሰጣቸዋል። ለምን ያ የፈጠሩት ፈጠራ ወጥቶ መሬት ላይ የሚስፋፋ፣ የሚያድግ፣ ለሌሎች ዜጎቻችን እድል የሚፈጥር እንዲሆን ነው መንግስት ከፍተኛ ትኩረት አድርጎ ከፍተኛ በጀት invest አድርጎ እየሰራ ያለው። ስለዚህ ከዚህ አግባብ የኛ ዋናው center ወይም ማዕከል የሚያደርገው በሳይንስ ዘርፍ አዳዲስ ፈጠራዎች የሚፈጠሩበት፣ የሚበለጽጉበት የ incubation ስራ፣ የሚስፋፋበት፣ እንደ አጠቃላይ በሳይንስና ቴክኖሎጂ ዙሪያ ማዕከሉ በማበልጸግ ልጆቹ በዛ ላይ ፈጠራቸውን ጨምሮ አንድ ነገር፣ አንድ የተለየ ነገር ግኝቶችን ለሀገራችን ማምጣት እንዲችሉ እነዚህን ብሩህ የተፈጥሮ ስጦታ ያላቸውን በዚህ በፈጠራ ዙሪያ ማለት ነው ልጆችን አሰባስበን ለመስራት የታቀደው።
ከዚህ በፊት የኢኖቬሽንና ቴክኖሎጂ ሚኒስቴር የ incubation ማዕከሎችን በመገንባት incubate የሚደረጉ የተለያዩ ፈጠራዎች እንደነበሩ እና አንዳንድ ተሞክሮዎችንም በፕሮግራማችን ያቀረብናቸው ነበሩ። ስለዚህ እነዚህንም ያግዛል ብለን ማየት እንችላለን ከዚህ አንጻር።
በትክክል፣ ምክንያቱም ተመጋጋቢዎች ናቸው። የምንሰራው ስራ የነዚህ የ incubation ማዕከላትን በአንድ በኩል ማገዝ ሊሆን ይችላል። በሌላ በኩል ደግሞ ነገ ብዙ እንደዛ ስራዎች እንዲስፋፉ የመነሻና የመጸነሻ ቦታ ነው ማለት ይቻላል። ምክንያቱም ይሄ creativity center ስለሆነ እነዚህ ተማሪዎች በሚያገኙት ግብዓት፣ በሚሰጣቸው የተለየ ስልጠና አዳዲስ ግኝቶችን ሲሰሩ እነዛ ግኝቶች ወጥተው ገበያ ላይ እንዲውሉ ነው የምንፈልገው። የስራ ፈጠራ ውስጥ እንዲገቡ ነው የምንፈልገው። ቴክኖሎጂውን የሚያስፋፋ፣ በአንድና በብዙ ደረጃ የሚያሳድግ ስራ ስለሚሰራ ተመጋጋቢ ናቸው ማለት ይቻላል።
ድሮ outstanding የሆኑ ተማሪዎች ይወዳደሩና ወደ ተግባረ እድ፣ ወደ ተለያዩ ተግባረ እድ ይገባሉ፣ ወደ ዊንጌት ይገቡ ነበረ። ልክ እንደዛ ነው ማለት ነው። ተሰጥኦ ያላቸው ትምህርት ቤት ውስጥ ለየት ያለ quality ያላቸውን ተማሪዎች ልክ ከልጅነታቸው ሰብስቦ ያላቸው የተፈጥሮ ችሎታቸው እንዲወጣ የማድረግ ሂደት ይኖራል ማለት ነው። እና በምን አግባብ ይመረጣሉ ብሎ ማሰብም ይፈልጋል። እና ልጆች ናቸው ብዙዎቹ፣ ከቤተሰብ የሚወጡ ልጆች አይደሉም። ስለዚህ በዛ ማዕከል ውስጥ ሲሰባሰቡ በምን አግባብ ነው የሚስተናገዱት የሚለውም ነገር አብሮ መነሳት አለበት ብዬም አምናለሁ።
እነዚህ ይህን ትምህርት ለመጀመር ቅድም ከመጀመሪያ እንዳስቀመጥኩት ሁለት አይነት track ነው ያለው። ሁለት አይነት track ነው ያለው። አንዱ formal track ያልነው በቀጥታ የእድሜያቸው ለትምህርት የደረሱ ልጆች ገብተው እዚህ ውስጥ የሚማሩበት ነው። ይሄ ኢንስቲትዩት በመሰረቱ boarding ነው። ሙሉ ወጪያቸው ተችለው፣ የተማሪዎቹ ሙሉ ወጪ ተችለው መንግስት ላለመው ዓላማ የሚመለምላቸው ናቸው። ስለዚህ የመመልመያ መስፈርት በደንብ ተዘጋጅቶ ነው ያለው ማለት ነው። ስለዚህ እነዚህ የመመልመያ መስፈርቶች በእርግጥ አሁን መጥቀሱ ብዙ ጊዜው ሲደርስ የበለጠ ቢሆንም በዋነኝነት ግን የሚይዛቸው ወይም የሚያተኩራቸው፣ ምክንያቱም ጎበዝ ተማሪዎች ስለሆኑ፣ አንደኛ academic part ኡ ይታያል። የተማሪዎቹ የትምህርት አቀባበል በሳይንስ ትምህርቶች ዙሪያ ልዩ case ይታያል። ስለዚህ ስምንተኛ ክፍል ያጠናቀቁ መሆን መቻል አለባቸው። የስምንተኛ ክፍል አጠናቀው ብሔራዊ ፈተና ተፈትነው በብሔራዊ ፈተና ትምህርታቸው ጥሩ ውጤት ያስመዘገቡ መሆን አለባቸው። በተጨማሪ ደግሞ በፈጠራ ዙሪያ ከዚህ በፊት ሰርቶ ከሆነ ያ document በደንብ ይታያል። ያ የፈጠራ ችሎታቸው በትምህርት ቤታቸው ላይ አቅርቦት ሊሆን ይችላል፣ ሰርተፊኬት ሊኖራቸው ይችላል። በተለያዩ ፕሮግራሞች ላይ በክፍለ ከተማ ደረጃ ወይም በዞን ደረጃ ወይም በከተማ ደረጃ ወይም በሀገር አቀፍ ደረጃ ተወዳድረው በፈጠራ ስራ ላይ ሰርተፊኬት ያላቸውና መረጃቸውን በበቂ ሁኔታ ማቅረብ የሚችሉ፣ ከትምህርት ቤታቸው በዚህ ጉዳይ ላይ መረጃ ማቅረብ የሚችሉ፣ በተጨማሪ ደግሞ የመግቢያ ፈተናም ይዘጋጃል። የመግቢያ ፈተና፣ የዚህ ኢንስቲትዩት መግቢያ ፈተናን በበቂ ሁኔታ ማለፍ የሚችሉና እንደ አጠቃላይ እንግዲህ እነዚህ ነገሮች በዋነኝነት የሚታዩ ናቸው። ይሄ ምናልባት በዚህ ዓመት መጀመሪያ ስለምንጀምር እነዚህ የመስፈሪያ የመመልመያ መስፈርቶች አነስ ያሉ ሊመስሉ ይችላሉ። ለወደፊት ግን በዋነኝነት ዋና ስራችን እነዚህ የሚገቡ ተማሪዎች ከታች የትምህርት እርከን ተኮትኩተው እየታዩ፣ እያንዳንዱ የሚያመጡት እድገት እየታየ፣ በፈጠራ ላይ የሰሩት ስራ እየታየ እነዚያ ልጆችን የመፈለግና የማደን ስራ ነው የምንሰራው ለወደፊት። ምንድነው? በእንግሊዝኛ searching and hunting mechanism የሚባል ዘዴ ነው የምንጠቀመው። ፈተና ስላለፉ ብቻ ሳይሆን በዋናው ትኩረታችን ፈጠራ ላይ ያተኮረ ስለሆነ ልጁ ከሕፃንነቱ ጀምሮ ሲሰራቸው የነበሩ ከትምህርት ቤቶች ጋር በመሆን፣ ከትምህርት ቢሮዎች ጋር እና ከትምህርት ሚኒስቴር ጋር በመሆን እነዚህ ልጆች ከሕፃንነታቸው ጀምረው ሲሰሩት የነበረውን ነገር እያሳደጉ እንዲመጡና እዚህ ኢንስቲትዩት ሲገባ የበለጠ የሚያስፋፉበት የሚያሳድጉበትን ለማድረግ ስለሆነ ለወደፊት ይሄ የመፈለግና የማደን system ወይም searching and hunting mechanism ያለውን ከሚመለከተው ባለድርሻ አካላት ጋራ በጋራ በመሆን setup ኡን ሰርተን ልጆቹ እዚህ ኢንስቲትዩት እንዲገቡ ይደረጋል። ቅድም እንዳልኩት ለዘንድሮ ግን የመግቢያ ፈተናዎች የሚዘጋጁበት፣ የስምንተኛ ክፍል ትምህርት አጠናቀቅ ውጤታቸው የሚታይበት፣ እንዲሁም ደግሞ ቅድም ካልኩት በፈጠራ ዙሪያ የሰሩት ስራ የሚታይላቸው ሆኖ የሚገቡ ይሆናሉ። ይሄ ለመደበኛ ወይም formal track ያልኩት ነው። መደበኛ ያልሆነ non formal track የሚባለው ሁለተኛው ግን ሊገቡ የሚችሉት በዋነኝነት የፈጠራ ስራ ላይ ልምድና ተሞክሮ ኖሯቸው ፕሮጀክታቸውን አሳይተውን ኢንስቲትዩቱ ያመነበት ሲሆን ገብተው የመለማመጃ፣ የማሳደጊያ፣ የማበልጸጊያ ማዕከል ሆኖ ያ የፈጠራ ስራ እንዲያድግ የምናበረታታበት ይሆናል። ያ እድሜን መሰረት አያደርግም፣ ምንም ነገር መሰረት አያደርግም። ገብተው የፈጠራ ስራቸውን የሚያሳድጉበት ይሆናል። ይሄ ፕሮጀክት ወይም ኢንስቲትዩት የሚወስዳቸው ተማሪዎች ከመላ ሀገሪቷ ነው። ምክንያቱም የፌዴራል ኢንስቲትዩት ስለሆነ በኢትዮጵያ ውስጥ ከሚገኙ ከሁሉም ትምህርት ቤቶች አወዳድረን ተማሪዎቹን ወስደን በዚህ አይነት መልክ የምናሰለጥናቸው ይሆናል ማለት ነው።
በጣም ደስ ይላል። ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራማችን ዛሬ እንግዳ ያደረግኳቸው ዶክተር ሂርጳሳ ጫላ የኢትዮጵያ ኢኖቬሽንና ቴክኖሎጂ talent ልማት ኢንስቲትዩት ዋና ስራ አስኪያጅ ናቸው። እንግዲህ ኢንስቲትዩቱ የሚገኘው በኢኖቬሽንና ቴክኖሎጂ ሚኒስቴር ስር በቡራዩ ከተማ ላይ ነው። አሁን ግንባታው almost ተጠናቋል። አሁን ተማሪዎችም ለመቀበል በዝግጅት ላይ እንዳለ ነግረውናል። ዶክተር፣ ብናያይዘው እዚህ ጋር የመምህራን ዝግጅት በመሰረታዊነት ሊታይ የሚገባ ጉዳይ ነው። እንግዲህ በዚህ talent ን በማበልጸግ ረገድ የመምህራን ሚና ትልቅ መሆን አለበትና እዚህ ላይስ ምንድን ነው የሚሰጡን እርስዎ?
ልክ ነው። ለአንድ የትምህርት ማዕከል ዋና ባለድርሻ አካላት ከሚባሉት ውስጥ አንዱና የመጀመሪያው ማለት በሚቻል ደረጃ መምህራን ናቸው። ይህንን ኢንስቲትዩት ስናስብም መምህራን በምን መልክ ነው የሚለውን መመሪያ ተዘጋጅቶ፣ ሰነድ ተዘጋጅቶ የማጠቃለያ ደረጃ ላይ የደረሰበት ሁኔታ ነው። በመሰረቱ ግንባታውን እንዳው ስለ ግንባታው በዚሁ አጋጣሚ ትንሽ ላንሳና ግንባታው አሁን እየተሰራ ነው። የተወሰነ ይቀራል። ከ80% በላይ ተጠናቋል። በተለይ ደግሞ ዘንድሮ የምንወስድበትን ብቻ ስናይ አብዛኛው ክፍሉ ወደ መጠናቀቅ የደረሰበት ሁኔታ ነው። ይህን ስንል መምህራኖችን ወደ ቅጥር ለመሄድ ወደ መጨረሻ ደረጃ አካባቢ እየደረስን ነው። እነዚህ መምህራን ቅጥር እንዳልኩ መስፈርቶች ተዘጋጅተው፣ ሰነዶች ተዘጋጅተው ready ሆነው ነው ያሉት። ነገር ግን የተወሰነ የግንባታውን ማለቁን ማብሰሪያ ላይ ስንደርስ ወደ ቅጥር ሁኔታ እንሄዳለን። ያው እዚህ የሚገባ መምህራን በዋነኝነት በይፋ ማስታወቂያ ይወጣል። Merit based ነው። ምክንያቱም ይሄ እጅግ በጣም ሁለት መሰረታዊ ነገሮችን ይጠይቃል ከመምህራን አግባብ። አንዱ እና ዋነኛው የትምህርት ዝግጅታቸውና የትምህርት በዚያ በተፈለገው ትምህርት ዙሪያ በቂ እውቀትና ልምድ ያላቸውን ይጠይቃል። ይሄ ዝም ብሎ ኢንስቲትዩት አይደለም። የተለየ ዓላማና የተለየ ግብ ይዞ ይችን ሀገር አንድ ደረጃ ሊያሸጋግራት የሚችል ኢንስቲትዩት ስለሆነ የመምህራን መረጣ ላይ ከፍተኛ የሆነ ጥንቃቄና ትኩረት ይደረጋል። ከፍተኛ ጥንቃቄና ትኩረት ይደረጋል። ሁለተኛ የሚታየው ከትምህርት ዝግጅትና ልምድ ባሻገር የመምህራን ስነ ምግባር በጣም ወሳኝነት አለው። አዲሱን ትውልድ በመቅረጽ ውስጥ ዜጎችን ከማሳደግና ያላቸውን እነዚህም በተለይ ፈጠራ ላይ የሚሰሩ ተማሪዎች በተፈጥሯቸው ያላቸው ባህሪ ከመደበኛ ተማሪዎች የተለየ ስለሆነ ከነዚህ ተማሪዎች ጋር cope up አድርገው አብሮ እንዲሄዱ የመምህራን የስራ ስነ ምግባር እና መሰጠት በጣም ወሳኝነት አለው። ስለዚህ በሁለተኛ ደረጃ ይህም በልዩ case ትኩረት ተደርጎ ይሰራል እና እነዚህ ሁኔታዎችና የመሳሰሉት ነገሮችን consider ያደረገ ወይም ከግንዛቤ ያስገባ ሆኖ በቅርብ ጊዜያት ውስጥ የመምህራን መረጣና የቅጥር ስርዓት ሊከናወን የሚችልበት ሁኔታ ነው ያለው።
ቅድም ስለ ግንባታው ነግረውኛል። የግንባታው ስታንዳርድ በዚህ ደረጃ ነው ብሎ መግለጽም ይፈልጋል። እንደገና ደግሞ ዓለም አቀፍ ይዘት ያለው ይመስለኛል ይሄ ተቋም እንደ ተቋም ስናስበው፣ ምክንያቱም አዲስ ነገር አይደለም። በዓለም ላይ ብዙ ሀገራት ተሞክሯቸው ብዙ ብዙ በርካታ ሀገራት ብዙ ተሞክሮ አላቸው። ከዚህ አንጻር ምን ይሉናል? እዚህ ላይስ የሀገራትን ተሞክሮና የግንባታው ዓለም አቀፍ ስታንዳርዱን የጠበቀ፣ ለተማሪዎች ምቹ እንዲሁም ደግሞ የማሰቢያ የመመራመሪያም አቅም የሚሆንበትም አጋጣሚ ስላለ እዚህ ላይስ ምን ማለት ይቻላል?
ልክ ነው። የመማር ማስተማርን በተገቢው መልክ ለማሳለጥና የተፈለገውን ዓላማና ግብ ከስኬት ለማድረስ አንዱ ምቹ የመማር አካባቢን መፍጠር ነው። እንዳውስ ከዚህ ጋር በተያያዘ ግንባታው እውነት ለመናገር ደረጃውን የጠበቀ፣ ዓለም አቀፋዊ ስታንዳርድን ያሟላ፣ ምቹ የሆነ፣ ለተማሪዎች የሚያስፈልጉ በቂ የትምህርት ግብአቶች የተሟሉለት ነው የሚሆነው። ለምሳሌ ቅድም እንዳልኩት የመማር ማስተማሩን ስራ በጣም ከሚያሳልጡና ከሚያሳድጉት አንዱ የትምህርት ግብአቶች በበቂ ሁኔታ መኖራቸው ነው። እነዚህ high standard እና high tech የሆኑ የላቦራቶሪ ስታንዳርድ ናቸው ያሉት። የእኛ ላቦራቶሪዎች ሲያልቁ፣ አሁን የተጀመሩ ስራዎቹ ሲያልቁና ወደ ስራ ስንገባ የመጀመሪያው የሳይንስ ትምህርቶች የነበሩት በመማር ማስተማር ስር ያሉ የሳይንስ ትምህርቶች ላቦራቶሪ አላቸው። በተጨማሪ high standard የሆኑ lab ኦች አሉ። ለምሳሌ የ robotics lab ይኖረናል፣ የ mechanics lab ይኖረናል፣ የ optics lab ይኖረናል። በርካታ high standard የሆኑ ለተማሪዎቹ የፈጠራ ስራ ሊያግዙ የሚችሉ ደረጃቸውን የጠበቁ ዓለም አቀፍ ላቦራቶሪዎች የተሟሉለት ነው የሚሆኑት። በሌላ በኩል የ IT lab ከፍተኛ ስታንዳርድ ያለው የ IT lab ይኖራል። በሌላ በኩል የቤተ መጻሕፍቱ ዲዛይን በኢትዮጵያም ደረጃ የተለየ ዲዛይን ነው አሁን እየተሰራ ያለው። እንደ አጠቃላይ ትምህርት ቤቱ ወርክሾፖቹ በጣም በደረጃቸውን የጠበቁ የወርክሾፖች እየተደራጁለት ይገኛሉ። ስለዚህ የግንባታው ስራ ዓለም አቀፋዊነት ደረጃውን የጠበቀ ብቻ ሳይሆን እዚያ ውስጥ ደግሞ ያሉት የትምህርት ግብዓቶች በበቂ ሁኔታ የሚሟሉለትና ከዚህ ፈጠራ ጋር በተያያዘ የግብዓት ችግር እንዳያጋጥመው ከሚመለከተው የተለያዩ ባለድርሻ አካላት ካሁኑ እየተሰራ ስለሆነ ጥሩ፣ እጅግ በጣም ጥሩ ደረጃ ይኖረዋል ብለን ተስፋ እናደርጋለን።
ውድ ቤተሰቦቻችን፣ እያደመጣችሁት የምትገኙት ከ Shelf ላይ የተሰኘውን ፕሮግራማችንን ነው። በአሐዱ ሬዲዮ 94.3 ላይ እንግዳዬ ዶክተር ሂርጳሳ ጫላ ናቸው። ከኢትዮጵያ ኢኖቬሽንና ቴክኖሎጂ Talent ልማት ኢንስቲትዩት ነው የጋበዝኳቸው። እንግዲህ በሀገራችን ትልልቅ talent ያላቸው ወጣቶች ተቀብረው እንዳይቀሩ talent ኣቸው ጥቅም ላይ እንዲውል በማድረግ ረገድ ትልቅ ሚና ሊጫወት እየተገነባ የሚገኝ ተቋም ነው።
ከ shelf ላይ በምርምርና በቴክኖሎጂ ሽግግር ላይ የሚያተኩር የሬዲዮ ፕሮግራም።
ልጆች ከተለያየ አካባቢ ነው የሚመጡት። ስለዚህ የቋንቋም አንዳንድ ችግር ሊያጋጥማቸው ይችላል። እንደገና ደግሞ ከሌላ አካባቢ ከሚመጡ ተማሪዎች ጋር በሚቀላቀሉ ሰዓት አንዳንድ ጊዜ መደነጋገር እንዳይኖርና መናበብ እንዲኖር የትምህርት ስርዓቱ መሰረታዊ ይዘቱን ጠብቆ መሄድ አለበት ብዬ አምናለሁ እና ከቋንቋ ጋር በተገናኘና ይህን አሁን ካነሳሁት ሀሳብ ጋር እንዴት አያይዘው ሊነግሩን ይችላሉ?
እውነት ነው። አንደኛ የተለያየ ቋንቋ መኖር በራሱ ውበት ነው፣ ልዩነት ውበት ነው ብለን በሀገራችን ለብዙ ዓመታት ስንናገር የነበረው፣ ስንነጋገርበት፣ ስንማርበት የነበረ ነው። እነዚህ ተማሪዎች ዛሬ ስራው ሲጀመር ከተለያዩ የሀገሪቱ ክልሎች ሲመጡ የተለያዩ ቋንቋ ተናጋሪዎች ይሆናሉ። በመሰረቱ ትምህርቱ የሚሰጠው ከዘጠነኛ ክፍል በላይ እንደመሆኑ መጠን በመደበኛው ትምህርት የሀገሪቷ የትምህርት ፖሊሲን እንከተላለን። ከሀገሪቷ የትምህርት ፖሊሲ በተጨማሪ በእርግጥ compulsory ወይም ተጨማሪ ብዙ ትምህርቶች አሉን። እነዚህ ትምህርቶች ከ innovation ና ቴክኖሎጂ ወይም ከፈጠራ ጋር የተዛመዱ ትምህርቶች ስለሆኑ በዛ ይሆናል። ከቋንቋ አግባብ እንግዲህ የሁለተኛ ደረጃ የኢትዮጵያ ትምህርት ፖሊሲ እንደሚገልጸው የሁለተኛ ደረጃ ትምህርት የስራ ቋንቋ እንግሊዝኛ ነው። ከእንግሊዝኛ ባሻገር በኑሯቸው አብሮ በሚኖሩበት ጊዜ ግን ልዩነትን የሚያስችል በቂ ስልጠና ይሰጣል። የ motivational speakers ወይም የሚያበረታቱ፣ ልዩነትን የሚያበረታቱ፣ ልዩነት ውበት መሆኑን የሚገልጹ የተለያዩ ልምድ ያላቸው ምሁራን ስልጠና ለተማሪዎች፣ ለመምህራን፣ ለ staff ኡ በተለያዩ ጊዜዎች እንዲሰጡ ይደረጋል። የመጀመሪያው ወደ ትምህርት ከመግባታችን በፊት፣ መደበኛ የመማር ማስተማር ስራው ከመከናወኑ በፊት በቂ ስልጠና ለመምህራኖችም ለተማሪዎችም ይዘጋጅላቸዋል። በሌላ በኩል ቋንቋን በምናይበት ጊዜ አሁን መንግስትም እየሄደበት ያለው የተለያዩ ቋንቋዎች ሊሰጡ ስለሚችሉ እኛም አሁን አዲሱ የትምህርት ፖሊሲም እንደሚያስቀምጠው እንደዚህ ኢንስቲትዩት ተማሪዎች በፍቃዳቸው ሁለት ቋንቋ እንዲማሩ እናበረታታለን። መደበኛ የሀገር ውስጥ ቋንቋ በፍቃዳቸው እንዲማሩ እና እነዚህ አብሮነትን የሌላን ቋንቋን ማወቅ ሀብት እንጂ ሌላ እንዳልሆነ እንዲማሩ ብዙ ስልጠናዎች ከሰጠን በኋላ አንድ ተማሪ በራሱ ፍቃድ ሁለት የሀገር ውስጥ ቋንቋ እንዲማር እናበረታታለን።
የሀገር ውስጥ ቋንቋ ማለት ነው።
ይህም የተለያዩ ቋንቋን በመማር ከዜጎች ጋር ለመግባባት፣ ለመወያየት፣ ለመነጋገር፣ ለመጫወት፣ ተማሪዎቹ ልጆች እንደመሆናቸው ደግሞ የተለያዩ የህይወት ተሞክሯቸውን እርስ በርሳቸው ተከፋፍሎ በፍቅር እንዲኖሩ ይደረጋል። ስለዚህ ቋንቋ ላይ በጣም ጥሩ ስራ ይሰራል ብለን እናስባለን። በዚህም ምክንያት ልጆቻችን እንዲያውም የተለያዩ ብዙ ቋንቋ የመልመድ እድል ይኖራቸዋል ብለን እንጠብቃለን።
ትምህርት ቤቱ እንግዲህ እንደ ከፍተኛ high school አድርገን ልንወስደው እንችላለን ወይስ እንደ ዩኒቨርሲቲ አድርገን ልንወስደው እንችላለን? ይሄን ከዛ በኋላ ያለው ሂደት ወደ ዩኒቨርሲቲ ነው የሚሄዱት ወዴት ነው የሚሄዱት የሚለውን አብሮ ጥያቄ አድርጎ ማንሳትም ያስፈልጋል አይደል?
ጥሩ፣ ልክ ነው። ይሄ ትምህርት ቤት በአንድ በኩል እነዚህ ተማሪዎች በፈጠራ እያደጉ ሲሄዱ የተለያዩ የ scholarship እድሎች እንዳይዘጋባቸው የሀገሪቷን የትምህርት curriculum መጨረስ ይጠበቅባቸዋል። ስለዚህ በዛ ረገድ ስናየው በጣም ከፍተኛ ደረጃ ያለው ስታንዳርድ ላይ ያለ ትምህርት ቤት ነው ማለት ነው።
የትምህርት ፖሊሲውን ይተገብራል ማለት ነው።
እንከተላለን። የትምህርት ፖሊሲውን መተግበር የወደፊት የተማሪዎቹን ሕይወት ለማሳካት ስለሚረዳን ነው። በሌላ በኩል ደግሞ ይሄ high school አይደለም። በአንድ በኩል ደግሞ high school ሳይሆን ሌሎች ስልጠናዎችም የሚሰጡበት ስለሆነ የፈጠራ ስልጠና የሚሰጥበት ኢንስቲትዩት ነው። ስለዚህ ደረጃው ከፍ ያለ ነው ማለት ነው። ተማሪዎች ብቻ ሳይሆኑ፣ መደበኛ ተማሪዎች ብቻ ሳይሆኑ መደበኛ ላልሆኑ በፈጠራ ላይ የተሳተፉ ሰዎች ገብተው የበለጠ ፈጠራቸውን የሚያሳድጉበት ማዕከል ስለሆነ።
ይሄ ማዕከል ወደ ሀገራችን ተግባራዊ ሲደረግ የትምህርት ፖሊሲው እንደሚለን ሳይንስና የ natural science፣ የ social science ና natural science ተብሎ የሚከፈሉት ትምህርቶች ወደ ሶስት ይመጣሉ ማለት ነው። ሳይንስ፣ natural science እና talent ወደሚለው ነገር ሁሉ ሊያመጣ ይችላል። ይህ አሪፍ ተሞክሮ ነው ብዬ ነው የማምነው። ከብዙ የማህበረሰብ ክፍል አንጻር እኔ አሁን ቤተሰቤ ውስጥ ሳድግ የራሴ የእጅ ሙያ ነበረኝ። ራሴን በብዙ ነገሮች ለማነጽ ሞክር፣ ግን ቤተሰቦቼ በዚህኛው direction ብትሄድ እያሉ የሚገፉት ነገር ከመስመር አውጥቶኛል ብዬ አስባለሁ። አሁን ዝም ብዬ ሳስብ ከራሴ በመነሳት እንዲህ አይነት ነገሮች ያጋጠሟቸው ብዙዎች አሉ፣ ከተሰጧቸው ውጭ እየኖሩ ያሉ። ስለዚህ የቤተሰብ ሚና፣ የማህበረሰብ፣ አጠቃላይ የመምህራን ሚና እዚህ ላይ በጣም ትልቅ ነው ብዬ አምናለሁ እና እዚህ ጋር awareness በጣም ያስፈልጋል። እኛ የምንፈልጋቸው ልጆች ሳይሆኑ በተፈጠሩበት የሚኖሩ፣ የተፈጠሩበትን የሚሰሩ እንዲሆኑልን ማድረግ የወላጆችም የቤተሰብም ግዴታ አለና ከዚህ አንጻር የሚሰሩ መሰረታዊ የ awareness ስራ ያስፈልጋልና ከዚህ አንጻር ምን እየተሰራ ነው?
እውነት ነው። ለአንድ ተማሪ አጠቃላይ እና ሁለንተናዊ እድገት የቤተሰብ ሚና ከፍተኛ ነው እና የመረጃ ሚናም ከፍተኛ ነው። ምናልባት ይህንን ኢንስቲትዩት ልዩ የሚያደርገው እስካሁን ድረስ ተማሪዎችን ከታች ወስዶ በፈጠራ ላይ እየኮተኮተ የሚያሳድግ ኢንስቲትዩት በእኛ ሀገር ብዙ ያለ አይመስለኝም። ካለም ጥሩ ነው፣ ምናልባት ተደጋጋፊ እንሆናለን እና የመጀመሪያችሁ እንሆናለን የሚል እሳቤ ነው ያለን። በዚህ አግባብ ተማሪዎች ከዚህ በፊት ይሄ ጉዳይ ባለመኖሩ ተንጠባጥበው ይቀሩ ስለነበረ አሁን ግን ይህ የፈጠራ ማዕከል መምጣቱ ልጆች ትምህርታቸውን እንኳን ቢያቋርጡ ገብተው ስልጠናውን የማግኘት እድላቸው የተከፈተላቸው ነው ማለት ነው። ከዚህ አግባብ ወላጆችም ቤት ውስጥ ተሞክሮ ያላቸውን ልጆቻቸውን ህፃናትን ይህን መረጃ እንዲሰጡ በብዙ መልክ ያግዛል ብዬ አስባለሁ። ለወደፊት ይሄ እንዲሆንና ይሄ መረጃ ለመላው ሀገሪቷ እንዲደርስ አሁን እንግዲህ በተለይ ፕሮጀክቱ ወደ መጠናቀቅ ስለሆነ ተጠናቆ ወደ ስራ ሲገባ የተለያዩ የሚዲያ ክፍሎችን እንጋብዛለን። ከዚህ በፊትም እየጋበዝን ነው፣ እያስተዋወቅን ነው። ይሄ ኢንስቲትዩት ስራ እንደሚጀምር እየገለጽን ነው። ለወደፊት ግን በስፋት በመሄድ መላው ሀገሪቷ ውስጥ ይሄ መረጃ በበቂ ሁኔታ እንዲዳረስ ይደረጋል። በተለይ ይሄ መረጃን አጠናክሮ ለሚመለከቱ አካል የመከፋፈሉ ስራ ግንባታው ሙሉ በሙሉ ተጠናቆ ወደ መምህራንና ሰራተኞች ቅጥር ስንሄድ በይፋ በቴሌቪዥን፣ በሬዲዮ፣ በሚመለከተው የሚዲያ እንትኖች ስለምንገልጽ በዛ መልክ ሰዎችን እንደርሳለን የሚል ተስፋ አደርጋለሁ።
እንግዲህ አቅሙንም ማየት ይፈልጋል። ምን ያህል ዜጎችን የመቀበል አቅም አለው? ምን ያህል ተማሪዎችን ይቀበላል? በየአመቱ ይሄን ያህል፣ ይሄን ያህል፣ ይሄን ያህል እያለፉ ሄደው ስንት አመት እዛ ቆይተው ይማራሉ የሚልም አብሮ ማያያዝ ያስፈልጋልና ከዚህ አንጻር ምንድን ነው የትምህርት ካሪኩለሙ በዚህ አንጻር?
እውነት ነው። አሁን ካለው የፕሮጀክቱ ዲዛይን አንጻር እና ካለው አቅም አንጻር ስናየው ግንባታው ተጠናቆ ሙሉ በሙሉ በሙሉ ኃይላችን ስራ ስንጀምር 1000 ተማሪን የመቀበል አቅም አለው። 1000 ተማሪን የመቀበል አቅም አለው። ነገር ግን አሁን በተወሰነ ቁጥር ብቻ ነው አሁን የምንጀምረው። በቅርብ ጊዜ በሚወሰን የተወሰነ ቁጥር ስራ እንጀምራለን። በሙሉ ኃይላችን ግን ሲጀምር እንዳልኩኝ የ1000 ተማሪዎችን በአንድ ጊዜ የማስተናገድ አቅም ነው ያለው። በዛ ልክ ዜጎችን የማገልገል ዝግጁነት ወደ መጠናቀቅ እየሄደ ነው ማለት ነው።
ዓለም አቀፍ practice ኡን እንዴት like የአፍሪካ practice ሊሆን ይችላል። ዓለም አቀፍ የሌሎች ዓለማት የነ ጃፓን የነ ፊንላንድም ተሞክሮ በጣም ትልልቅ ነውና ከዚህም አንጻር ማንሳት አለብን ብዬ አስባለሁ። ሌላም ደግሞ በጣም ስኬታማ የሆኑ የተለያዩ የስራ ፈጠራ ላይ ያሉ ኢትዮጵያውያኖች አሉ። ስለዚህ እንደነሱ አይነት ሰዎችም እዛ ሀሳባቸውን share የሚያደርጉበት መድረክ ቢኖር በጣም ጥሩ ነው ብዬ አምናለሁ። በተለይ ደግሞ ትልልቅ ቢዝነስን create ያደረጉ፣ ከትንሽ ተነስተው የተለያዩ talent ኦቻቸውን ተጠቅመው ለብዙዎች የመኖሪያ ምክንያት የሆኑ፣ ለሀገር ኢኮኖሚ ግንባታም ላይ ትልቅ ሚና ያላቸውን ሰዎችም መጋበዝና እዛ ላይ ሀሳባቸውን እንዲሰጡ እንዲያነቃቁ የማድረግም ስራ ያስፈልጋልና ከዚህ አንጻር ምን ይላሉ?
እውነት ነው። ተሞክሮ በጣም ወሳኝነት አለው። በተለይ በዚህ ዙሪያ የተወሰኑ ሀገሮች ተሞክሮ ለማየት ተሞክረዋል። በተለይ የአሜሪካ፣ የደቡብ ኮሪያ እና የእስራኤል ተሞክሮ ለማየት ሞክረናል። የእነሱ ተሞክሮም በዚህ አግባብ ከጀመሩ እነሱ ቆይተዋል። በጣም አመታት ተቆጥሯል። የነሱ የእኛ ገና መጀመሪያችን ነው። አብዛኛዎቹ የዓለም ሀገራት ያየናቸው እንደሆነ በተለይ አሁን አሁን ከልጅነታቸው ጀምሮ የቅድም አንተ እንዳስቀመጥከው የልጆቹን ተፈጥሯዊ ጸጋ፣ የልጆቹ አእምሮ ምን ላይ ነው የተሰጣቸው መክሊት የሚለውን ከ elementary even ከ KG ጀምሮ የመለየት ስራ የጀመሩ እንደነ ፊንላንድ የተለያዩ ሀገሮች አሉ። የእኛ ግን ዘግይተናል። በጣም ብዙ ነው የዘገየ ነው። እነዚህ ሀገሮች ቅድም እንዳል በተለይ አብዛኛዎቹ ደግሞ ከፍ እያደረግን ስናያቸው አብዛኛዎቹ ወደ high school ጋር ያሉ አሉ፣ ከ KG የሚጀምሩ እንዳሉ ሆነው። ስለዚህ አሁን እንግዲህ እኛ ብንዘገይም ለወደፊት ይሄ መነሻ ነው እንጂ እንደ ፌዴራል ሊስፋፋ የሚችል ፕሮጀክት ነው። በመላው ሀገራችን በትላልቅ ከተሞች ብሎም በክልሎቻችን እያስፋፋን እነዚህ ተሰጥኦ ያላቸው ልጆች አስፈላጊው ክትትልና ድጋፍ ከተደረገላቸው ሌሎች ሀገሮች የደረሱበትን ቴክኖሎጂ የማናመጣበት፣ create የማናደርግበት ምንም አይነት ምክንያት የለም። ትልቁ ነገር እነዚህ ልጆች ቅድም እንዳልከው በሀሳብ የሚደግፋቸው የተለያዩ ልምድ ያላቸው expert ኦቻችን ልምዳቸውን የሚያካፍሉበት የተመቻቸ መድረክ ነው የጠፋው። ስለዚህ ያን መድረክ የማመቻቸት ስራ ነው ይሄ በዋነኝነት። ስለዚህ ለወደፊትም እነዚህ ተማሪዎች እዛ ኢንስቲትዩት መግባት ብቻ ሳይሆን እድል እንዲያገኙ ነው የሚመቻችላቸው። እድል ማለት በቂ ልምድ ያላቸው፣ በዚህ ዙሪያ በዓለም አቀፍ ዙሪያ በቂ ልምድና ተሰጥኦ ያላቸው የስራ ፈጣሪዎች አሉ። እነዚህ በቴክኖሎጂ ላይ የሚሰሩ፣ በትላልቅ company ዎች ውስጥ የሚሰሩ ልምዳቸውን ለእነዚህ ተማሪዎች እንዲያካፍሉና ለእነሱ የልምድ ተሞክሮ ወሳኝነት ስላለው በዛ ላይም አተኩረን ነው የምንሰራው። የተግባር የ field visit ወይም የተግባር ጉብኝቶችን በትላልቅ ኢንዱስትሪዎች ውስጥ እንዲያገኙ፣ ተሞክሮውን share እንዲያደርጉ ይመቻችላቸዋል። ስለዚህ እነዚህ ሁኔታዎች አሁን ልንጀምር ያቀድነውን እቅድ የበለጠ በሀገሪቷ ውስጥ ካስፋፋን እንደ ሌሎቹ ሀገሮች የተሻለ ደረጃ ላይ ኢትዮጵያን ለማሸጋገርና ወቅቱና ጊዜው የሚፈልገውን ቴክኖሎጂ ላይ ለመድረስና ለመጠቀም ጭምር ነው የታሰበው።
ውድ ቤተሰቦቻችን፣ ዶክተር ሂርጳሳ ጫላ የኢትዮጵያ ኢኖቬሽንና ቴክኖሎጂ ታለንት ልማት ኢንስቲትዩት ዋና ስራ አስኪያጅ ናቸው። ፕሮጀክቱ almost 80% በላይ ተጠናቋል ብለውናል። ስለዚህ ፕሮጀክቱ ከተጠናቀቀ በኋላ talent ያላቸው፣ በሳይንስ ዘርፍ talent ያላቸውን ተማሪዎች ወደ 1000 ተማሪዎችን ከተለያዩ የሀገራችን ክፍሎች በመላ ሀገራችን በማወዳደርና በማስገባት የማስተማር ስራውን ይጀምራል በቅርቡ። እና አያይዘው ምናልባት ከዚህ ጋራ አንድ ፕሮጀክት ሲሰራ ብዙ ተሞክሮች እንዳሉ ሁሉ የሚገጥሙን ፈተናዎች ሊኖሩ ይችላሉ። ፈተናዎች ምን ያጋጥሙናል ብላችሁ ገመታችሁ? እነዛንስ ሊገጥሙን ይችላሉ ብላችሁ ያሰባችኋቸውን ፈተናዎች ከወዲሁ ለመፍታት ምን አይነት ቅድመ ዝግጅቶችስ አሉ የሚልም ነገር አብረን ማንሳት አለብን ብዬ አምናለሁና ምን ይላሉ እዚህ ላይ?
ያው እንደዚህ አይነት ስራዎች ሲሰሩ ብዙ ፈተናዎች ያጋጥማሉ፣ ይኖራሉ።
ወጣ ገባው
በተለይ ለምሳሌ ከዚህ ፕሮጀክት መጠናቀቅ ጋር ብንመለከት ዘግይቷል። አሁን እንኳን የዘገየበት ዋናው አሁን ያለው
አንዳንድ ያለመረጋጋት ችግር
ያለመረጋጋቶች ክፍተቶች ያመጡበት ሁኔታ ነው ያለው። ስለዚህ ነገ ደግሞ ስራ ሲጀምር ብዙ ክፍተቶች ሊያጋጥሙ ይችላሉ። እንደ ፕሮጀክት ይህ ትልቅ ፕሮጀክት ሀገራዊ ፕሮጀክት ነው። ምናልባት ያሉብን የምንፈልገውን
ለምሳሌ ፋይናንስ።
ከፋይናንስ አግባብ መንግስት ልዩ ትኩረት ያደርግበታል የሚል እምነት አለኝ። ነገር ግን እኔ የምንፈልገውን የሰው ኃይል በተለይ ከመምህራን አቅም አንጻር በምንፈልገው ልክ እና በምንፈልገው commitment እና መሰጠት እና ልምድ ማግኘት ላይ እንትኖች ሊያጋጥሙን ይችላሉ። በሌላ በኩል ተማሪዎቹ እንግዲህ ዩኒቨርሲቲ ውስጥ ከገቡ በኋላ ወይም እዚህ ኢንስቲትዩት ውስጥ ከገቡ በኋላ የቤተሰብ ናፍቆትም ሌላ ችግር ነው። ህጻናት ስለሆኑ፣ under age ስለሆኑ ቤተሰብ የመናፈቅና እንደዚህ አይነት ስሜቶች ሊፈጠሩ ይችላሉ። እንኳን በእነሱ ዩኒቨርሲቲ የገቡ ልጆችም እንኳን እንትን ስለሚሉና ያም ሌላ ነገር ነው። ከአካባቢው መላመድ ጋር ሌላ ነገር ሊኖር ይችላል። ሁለተኛ ደረጃ የምንፈልገውን items፣ የላቦራቶሪ items በምንፈልገው ፍጥነት ቶሎ ከገበያ ላይ ያለማግኘትም ሊያጋጥመን ይችል ይሆናል። ምክንያቱም ፋይናንስም ኖሮ አንዳንድ ጊዜ high tech ነው ብያለሁ። High tech ኡን አሁን እያፈላለግን ነው። ከተለያዩ ውጭ ሀገሮች ጋር communicate እያደረግን ነው። በምንፈልገው ፍጥነት ካልደረሰ እሱም የራሱ factor ሊኖር ይችላል እና ብዙ challenge ኦች ሊያጋጥሙን ይችላሉ። መንገዶች ሁሉ ሜዳ በሜዳ ይሆናሉ ወይም አልጋ በአልጋ ይሆናሉ የሚል እምነት የለንም።
አልጋ ባልጋ።
ግን እኛ ትልቁ ነገር የትኛውንም challenge challenge አድርገን እናልፋለን ብለን በጥሩ commitment እየሄድንበት ነው።
እንዲሁ የሌሎች ሀገሮችን ተሞክሮ ይዘን ከውጭ ሀገርም መምህራኖችንም አሰልጣኞችንም ማምጣት ይፈልጋሉ ሁሉ አንዳንዴ የሌሎ ትልልቅ ለውጥ ያመጡ ተቋማትም በመጋበዝ በተለይ ደግሞ መምህራኖች እንዲበቁ በማድረግ ረገድ መሰራት አለበት ብዬ አምናለሁ። ተማሪዎች ደግሞ ልክ ከዚህ ጨርሰው ሲወጡ ደግሞ እዛው መምህር ሆነውም ሊያገለግሉ የሚችሉበትም condition አብሮ መሰራት አለበት ብዬ አምናለሁ እና ከዚህም አንጻር አብረን የምናየው ነገር ያለ ይመስለኛል።
እውነት ነው። መምህራኖች ትኩረት መስጠት እንዳለበት ቀደም ብዬ ገልጬዋለሁ። እኛ ካለን ሁኔታ ከተለያዩ ባለድርሻ አካላት ጋር ይሄን ለመደገፍ ዛሬም ከኛ ጋር ብዙ የሚሰሩ ሰዎች መስራት የጀመሩ፣ ለመስራት ደግሞ ፈቃደኛ የሆኑ የተለያዩ ባለድርሻ አካላቶች አሉን። ስለዚህ እነዚህ መምህራን ከሀገር ውስጥም ያሉ ትልቅ potential ያላቸውን ባገኘን አጋጣሚ ሁሉ hunt የማድረግና search አድርገን hunt የማድረግ መምህራኖችንም ጭምር ስለሆነ ወደዚያም እንሄዳለን። ከዚያም ዘለል ብሎ ደግሞ የውጭ ዜጎችንም ያስፈልጋል። እውነት ነው፣ ካለው ቴክኖሎጂ ጋራ እነዚህንም በብዙ መልክ የምናገኝበትን ሁኔታዎች ማመቻቸት ይቻላል እና በዛ እንሄዳለን። እነዚህ ተማሪዎች ካለቁ በኋላ፣ ከጨረሱ በኋላ፣ ትምህርታቸውን ከዚህ ተምረው ከጨረሱ በኋላ ብዙ እድሎች ናቸው ያሉት። አንድም ለወደፊት ከትምህርት ሚኒስቴር እና ከከፍተኛ ትምህርት ሚኒስቴር ጋር በመነጋገር የእነዚህ ተማሪዎች destiny ወይም ከዚህ እንደጨረሱ የት መሄድ አለባቸው የሚል ለወደፊት የሚሰራ ትልቅ assignment አለብን። በሌላ በኩል ደግሞ እነዚህ ልጆች ቅድም እንዳልነው ስራ ፈጣሪዎች እንደመሆናቸው መጠን ይሄ የፈጠርኩት ፕሮጀክት እዚሁ ሌላ ስራ መፍጠር እችላለሁ ብሎ የራሳቸው ፕሮጀክት ይዘው entrepreneur ሆነው ሊወጡ የሚችሉበት ሌላ ሰፊ እድል አለ ማለት ነው። ምክንያቱም ልጆቹ ትልቅ አቅም ይዘው ነው የሚወጡት። በሌላ በኩል እነዚህ ተማሪዎች ተመልሰው እዛ ውስጥም የማገልገል የተባለው ሊያስኬድ የሚችልና ነገር ግን የትምህርት academic part ኡንም ደግሞ ገፋ አድርጎ ሌሎቹን manage ለማድረግ መምጣት ስላለባቸው ሌላ እድል ነው። በሶስተኛ ደረጃ ውጭ ሀገርም ሄደው እድሉን በማመቻቸት either በእኛ ወይም በራሳቸው አመቻችተው ይሄ ያመጡትን ፈጠራ ለማሳደግ፣ በትምህርትም የበለጠ ለማሳደግ ሌሎች እድሎች የሚፈጠሩበት ሁኔታ አለ። ጊዜው ሲመጣ ብዙ ነገር ይከፍታል። ስለዚህ እነዚህ በሙሉ ተጠናክረው በዋነኝነት ዞሮ ዞሮ የሰሩት ስራ፣ የፈጠሩት ፈጠራ፣ የደረሱበት ግኝት ለዚች ሀገር አንድ ነገር ጠብ ማድረግ ግን አለበት። Final እሱ ነው። ይቺን ሀገር ማሻገር ስላለበት ከዚህ አግባብ ተሰርቶ ልጆቹም ውጤታማ እንደሚሆኑ በጣም ባለሙሉ ተስፋ ነኝ።
ኢትዮጵያ ውስጥ ይሄ የ talent ኢንስቲትዩት የአፍሪካ ተምሳሌት ለማድረግ እንደሚሰራ አንዳንድ መረጃዎችም ላይ ስትናገሩ ሰምቻለሁ። ስለዚህ ይሄ ይሳካል ብዬ አምናለሁ። እንደ ተቋምም ስናስብ ደግሞ ሁሉንም የሀገራችንን ዜጎች አካላዊ ጉዳትም ያለባቸውን ያማከለ መሆን አለበትም ብዬ አምናለሁ። ምቹ መሆን አለበትም ብዬ አምናለሁ እና ከዚህስ አንጻር የታሰበ ነገር አለ ወይ? ምን ይላሉ?
አዎ፣ ከግንባታው አንጻር ከዛ ጋር ምክንያቱም አሁን ዘመናዊ ግንባታዎች እነዚህን አካላቸው ላይ ችግር ያለባቸው ሰዎች consider ካላረገ ይሄ ግንባታ በእውነት ደረጃውን የጠበቀ አይደለም። ስለዚህ የእኛ ግንባታ ቀደም ብዬ እንደገለጽኩ ደረጃውን የጠበቀ ነው ስል እነዚህ ነገሮችንም ከግምት ያስገባ ነው። እነዚህ ተማሪዎችንም ገብተው እንደ ማንም ተማሪ እኛ ጋር ተሳትፈው የሚፈለግባቸውን ነገሮች አድርገው እንደሚወጡ ተስፋ እናደርጋለን። ስለዚህ ለእነሱም እነሱንም inclusive የሆነ ነገር እንደሆነ ልገልጽ እወዳለሁ።
በጣም አመሰግናለሁ። እንግዲህ አንድ ማጠቃለያ ጥያቄ ብቻ፣ መቼ ያልቃል፣ መቼ እንጠብቅ የሚል ነገር ይኖራል። እርግጠኛ ነኝ ውድ ቤተሰቦቻችን ሲያዳምጡ ለእኔ አዲስ ነው፣ ምናልባት ለብዙዎቻችንም እንዲሁ አዲስ ነው። ስለዚህ ልባችን ይጓጓልና መቼ ይጠናቀቃል የሚልም ነገር ሊኖር ይችላልና መቼ እንጠብቅም አለና እንግዲህ 80% ተጠናቋል ከተባለ በእርግጠኝነት expect የምናደርግበት የሆነ time frame ያስፈልጋልና ምን ይላሉ ማጠቃለያውን?
አዎ፣ እውነት ነው። ሰው ሁሉ ይሄን ይጠብቃል። የመጀመሪያው መናገር ቀደም ብዬ የምፈልገው ሀገራችን ውስጥ በየትኛውም ቦታ ያሉት ልጆች፣ ሰዎች ይሄ የኢትዮጵያ ኢኖቬሽንና ቴክኖሎጂ talent ልማት ኢንስቲትዩት በኢኖቬሽንና ቴክኖሎጂ ሚኒስቴር ኃላፊነት እየተገነባ ያለና ፈጠራን መሰረት አድርገው ተማሪዎች፣ ዜጎች ያንን ፈጠራቸውን ለማበረታታት የሚገቡበት ማዕከል እንደሆነ በማወቅ ካሁኑኑ ዝግጅት ማድረግ፣ ይህ ሀሳብ እንዳለ በተለይ የተለያዩ ፈጠራ ላይ የሚሳተፉ ልጆች ከአሁኑ አእምሯቸው ውስጥ እዚህ ኢንስቲትዩት ውስጥ ገብቼ ብማር ፈጠራዬን ማሳደግ እችላለሁ፣ አሁን የጀመርኳትን ትንሿን ነገር ለሕዝቦች፣ ለሀገሮች፣ ለዜጎች ማድረስ እችላለሁ የሚል ሀሳብ ይዘው ከአሁኑ ለመግባት ዝግጅታቸውን እንዲያደርጉ ለመግለጽ እወዳለሁ። በመጨረሻ መቼ ይጀምራል የሚለው እውነት ነው። የግንባታ ስራው እንዲጠናቀቅ ሌት ተቀን እየሰራ ነው ያለ ነው። በጣም በትልቅ ተነሳሽነትና ክትትል supervision እየተሰራ ነው ያለው። በዚህ ዓመት በዚህ ቀን ብሎ መናገር የማስችሉ ብዙ ምክንያቶች አሉ። አንድም የኮቪድ ነገር አለ። ሁለተኛ የእኛም የውስጥ ነገሮች የማጠናቀቅ ስራ ስላለ፣ አንድ ነገር ግን በዚህ ዓመት ስራ ይጀምራል። ስለዚህ በዚህ ዓመት ስራ ሊጀምር እንደሚችል ታውቆ ከአሁኑ ዝግጅት አድርጉ የሚለውን ሀሳብ ማስተላለፉ እየተሻለ ይመስለኛል።
አጠቃላይ ወላጆች፣ talent ያላችሁ ልጆች፣ ትምህርት ቤቶች እዚህ ላይ እንግዲህ ጸንታችሁ ሰርታችሁ ወደዚህ ኢንስቲትዩት እንድትቀላቀሉ መልእክት አስተላልፈዋል። ዶክተር ሂርጳሳ ጫላ የኢትዮጵያ ኢኖቬሽንና ቴክኖሎጂ talent ልማት ኢንስቲትዩት ዋና ስራ አስኪያጅ፣ ውድ ጊዜያቸውን ሰጥተው በዚህ ፕሮግራማችን ላይ እንግዳ ስለነበሩ በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።